كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራማችን ተከታታዮች፣ ተአሙላቱን ቁርአንያ በሚል ርዕስ የምንጀምረውን የቁርአን ማብራሪያና በቁርአን ዙሪያ ያለንን ግንዛቤ ለማሳደግ የምናደርገውን ትምህርት እየጀመርን ነው ያለነው። ዛሬ ከእናንተ ጋር ማየት የምፈልገው በተማሩት ላይ የማይሰሩትን ሰዎች ባለፈው እንዳነሳ ነው ቁርአን ልንሰራበት እንጂ ቁርአን ልናወራበት ልንፎካከርበት አይደለም የመጣው። ራሱ ቁርአን በውስጡ ምን ይላል? ፈኒዕመ አጅሩ ለይሽ ዓሊሚን ወላ ዓሚሊን? አንድም ቦታ የለም ዓሊሚን አይደል? እውቀት እኮ ጥሩ ነው። إنما يخشى الله من عباده العلماء፣ አላህን በትክክል የሚፈሩ ታዋቂዎች ናቸው ይላል። ግን ካልፈሩት ዋጋ የላቸውም ማለት ነው። ያልተሰራበት እውቀት ፋይዳ የለውም። ስለዚህ ፈኒዕመ አጅሩል ዓሚሊን፣ ተግባራዊ የሚያደርጉ ሰዎች ምንዳቸው ምን ያማረ ነው ነው የሚለን አላህ። ስለዚህ ይህ ቁርአን ለመስራት የግድ ይለናል። ቁርአንን በግድ መስራት አለብን ካለ እንዴት ነው ልንተገብረው የምንችለው? ቁርአንን ለመስራት፣ በቁርአን ህይወትን ለመምራት መጀመሪያ ቁርአንን መርዳት ያስፈልጋል። ብዙ ሰዎች ቁርአንን እንደው ተሎ አዳርሰው አኸተሙ ለመባል ነው እንጂ ከሱረቱ ናስ ተነስተው ወዲያው ማነው ሱረቱል ፋቲሃ ተነስተው ሱረቱ ናስ ደረሱ ለመባል እንጂ ምን እያለኝ ነው? እስቲ አሁን ቁርአን እዚህ ቦታ ላይ ስከፍተው ምን ሊለኝ እንደሚችል ልረዳ ብሎ የሚገባ የለም። ለዚህ ብሎ ብዙ ሰዎች የፈረንጀኛ ቋንቋ ለመማር፣ ኦሮሞ የአማራ ቋንቋ ለመማር፣ አማራው የኦሮመኛ ቋንቋ ለመማር፣ ትግሬው የአማራ ቋንቋ ለመማር ማት ነው ጥረት የሚያደርገው። ለምን? የዕለት ከዕለቱ ህይወት ጋር ግንኙነት ስላለው። የቁርአን ቋንቋ ግን ብዙም ሰውን አያስጨንቀውም። ሐታ ቁርአን የቀሩ ሰዎች የቁርአን ቋንቋ እንዲገባቸው ብዙ አይጨነቁም። ለምን? ቁርአን እንደሆነ ስከፍተው አነበዋለሁ። ከዛ በኋላ ባውቀው ባላውቀው ምንድን ነው? ቁርአን ቀርተህ አረበኛ አላውቅም ማለት አይከብድም? ለምንድን ነው ቁርአኑ ስትቀራው አረበኛውን ለመማር ለመርዳት ማትችለው? እስቲ አንድ ጥያቄ ልጠይቅ። የሆነ ዘመዳችሁ እንበል ሳውዲ አረቢያ የሄደች ልጃችሁ ወይም የሄደ ልጃችሁ ደብዳቤ ቢልክላችሁ አጠገቡ ሆኖ ወይም ያልተማረች ሁና የሚጽፍላት ስታጣ በአረበኛ ግጥም አድርጋ አስልካ አጽፋ ብትልክላችሁ፣ ደብዳቤው በፖስታ ታሽጎ መጣ። ክፍት ስታደርጉት በአረበኛ ነው፣ በነህወኛ ነው የተጻፈው። አማ ባዕድ ብሎ ፈሚን ዕንዲ ፉላና ቢንቲ ፉላን ኢላ ልዋሊድ ልዓዚዝ ምናምን ብሎ ጻፈልህ። ምን ታደርገዋለህ? ኧረ የራሱ ጉዳይ ብለህ ታስቀምጣለህ? ወደሚያውቅ ሰው ወደ ሸኾቹ አይደል? ሸኾቹ ይፈለጋል። ኧረ እንደው ሸኾቹ ጉድ የፈላ ማባሉ አይቀርም። ምንድን ነው የሆነ ደብዳቤ ሸኾቹ ቢያቅታቸውስ? አንዳንድ ሸኽ ሊያቅታቸው ይችላል። አጻጻፉም ትንሽ ከበድ ስለሚል ሊያቅታቸው ከቻለስ የሰፈሩ ሸኽ እምቢ አሉ።
ሸኽ ዓመ ሊሆኑ ይችላሉ። አይሰፈሩ ሸኽ ተባረክ ሊሆኑ ይችላሉ። አይታወቅም። እሺ ወዴት ይከዳል? አይ ሐኪም ቤትስ ሌላ ቦታ አልወስድም፣ የራሱ ጉዳይ አቃጥሉት ነው የምትሉት? ብጥስጥስ አድርጎ መጣል። ሐዋላ ልክ ያለው ካለበትስ ይኖራል እኮ። እኔ ምንም ማድረግ ስላልቻልኩኝ እገሌ የሚባል ሰው ስልክ ቁጥር አለው ወይ ፈልጉልኝ ነው አይደል የሚባለው? ሌላም ሰው ሸኽ ጋር ይከዳል። እሺ ያንን ለማስነበብ ስንት ቀን ይፈጅብናል? አመት፣ 2 አመት። አሱር ከደረሰው ሳይመሽ ነው አይደል? ተሎ አናግሩልኝ ነው የሚባለው። እሺ ካደረ ጠዋት በጠዋት ሱብሂ ሰግዶ በህልሙም ሊመጣ ይችላል። አጂብ ነው። እኔ ይሄ መቼስ እኔ እንደማበብ ሰው ላይሆን ይችላል፣ ግን አይጨነቁበትም ይሄን ደብዳቤ ለመረዳት ሰዎች። እንኳን አረበኛ ፈረንሳይኛ እንኳን ቢጻፍ ፈረንሳይኛ የሚፈልጉልኝ፣ ቻይነኛ እንኳን ቢጻፍ በቻይነኛ የሚያነብ ሰው ፈልጉልኝ ሳይባል አይቀርም። ፈማ ባሉከ ጠይብ አላህ ስብሓነሁ ወተዓላ ቁርአን ላከ፣ ቁርአን ደረሰ፣ ቤት መጣ አለ። ምን እንደሚል ሳሰማ እኮ ልትሞት ነው። እንዲህ አያስደነግጥም ይሄ ነገር? ሰው ተልኮ በሰው $100፣ 100 ሪያል፣ 1000 ሪያል፣ 2000 ሪያል ልክ ያለው ይባላል አይባልም በሚል ይህን ያህል የምንጓጓው ጀነትና እሳት እንዲህ ነው መግቢያው መውጫው ብሎ የሚናገረውን ቁርአን መልእክቱን ሳንሰማ እኮ ነው ከፈን እየገዛን ያለ ነው። ይሄ ቁርአን ነው። فمن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. الله سبحانه وتعالى የዚህን እንትን የዚህን እድል በፍጹም ለማንም አልለቀቀም። የአላህ ስብሓነሁ ወተዓላ ቁርአን ደርሶት ችላ ያለ ሰው እኔ አላህ ችላ ይለዋል። ሱብሓነላህ። ለነገሩ አላህ ችላ ማለቱም ቅጣት ስለሆነ እንጂ ወዲያውኑ ቅጣቱን ቢያወርድበትስ? ላኪን አላህ ስብሓነሁ ወተዓላ ሁወ አርሐሙ ራሒሚን ሁወ ተዋቡ ረሒም ጥፋታችንን ይመልሳል። እንዲያውም ለዚህ ነው አካሄዱን አይቶ ጭብጦውን ቀማው። አንዳንድ ጊዜ እንዲያውም ቁርአን መቅራት አሁን ችግር አለው መባል ተጀመረ እኮ። ቁርአን ያልቀራ ሰው ችግር አለው መባል ሲገባው፣ የአላህን ቃል አለመቅራት ነው ችግሩ መባል ሲገባው፣ ኧረ ይሄ ቁርአን መቅራት ልጅ ሆኖ ምናምን ይሄ ቁርአን በፍጹም ሊቀራበት፣ ሊሰራበት፣ ሊተገበር ይገባል። ለዚህ የሚጠቅመው ነገር ምንድን ነው መሰላችሁ? አላህ ምን አለ? አፈላ የተደበሩነ አልቁርአን አም ዐላ ቁሉብን አቅፋሉሃ። ለመሆኑ ቁርአንን አይመራመሩምና ነው ወይስ ጀሯቸው ወይ ልቦናቸው ተዘግቶባቸው ነው? ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ኪታብ ቁርአን ኪታብ ነው፣ መጽሐፍ ነው። አንዘልናሁ ኢለይክ ወደ አንተ ያወረድ ነው፣ ሙባረኩን ረድኤት ያለው ነው። ቁርአንን የመሰለ በረካ ያለው የለም። ለምን አወረድ ነው? ሊየደበሩ አያቲሂ አንቀጾችን ሊመራመሩ፣ አንቀጾች ላይ እውቀታቸውን ሊያዳብሩ፣ እስ በርሱ ሊነጋገሩበት፣ ትምህርታቸውን ሰፋ አድርገው ሊገነዘቡ፣ ወሊየተዘከረ ኡሉል አልባብ አእምሮ ያላቸው ሰዎች የሚጠቅማቸውን ነገሮች እንዲያስታውሱ ለማድረግ ነው ይለናል አላህ። ቁርአንን የሚያስተባብሉትን ሰዎች ምን ብሎናል? ዘርኒ ወመን ዩከዚቡ ቢሃዛ الحديث ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን። ተዋቸው፣ ቁርአንን አልቀበልም ብለው በቁርአን የሚያፌዙትን ሰዎች ለእኔ ልቀቃቸው ይላል አላህ። ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን፣ ባልጠበቁበት በኩል መተን ነው የምንገደል የምናስገባቸው ይላል አላህ። በቁርአን የሚቀልድ ቁርአን ጋር የተነካካ ጠቡ ከማን ጋር ነው? ኻሊቅ አልአርድ ወሰማእ ጋር ነው። ቁርአንን የነካኩ ሰዎች መጨረሻቸው ትልቅ ከሳራ ነው። ذرني ومن يكذب بهذا الحديث، هذا الحديث هو ايش؟ القرآن الكريم. ቁርአን ሰዎች ብዙ ሰዎች ሊያስተባብሉ እንደሚሞክሩ ነግሮናል። ومن يكفر به من الأحزاب فالنار موعده። በቁርአን የሚያስተባብሉ ቡድኖች ሁሉ ቀጠሯቸው ጀሃነም ነው። ብዙ ሙስሊም ማህበረሰብ የብዙ የሙስሊም ልጆች የሚገርማቸው ትልቅ ቤተሰብ የምትለው ውስጡ አንድ ሰው ወይ ሁለት ሰው ነው ቁርአን የሚቀራው። ልክ የሆነ ምንድነው ከመካከሉ የተወሰኑ ቡድኖች መወከል አለባቸው የተባለ ይመስል። ጠይብ መካከል ላይ ቁርአን የቀራው አልሐምዱሊላህ ውፍቅ፣ ግን ያልቀራውስ እኛም እኮ ሸህ አለን፣ የእኛም ሰፈር እኮ ሸህ አለ። ልክ ቁርአን የአምስት ሰዎች፣ የስድስት ሰዎች፣ የ50 ሰዎች፣ የ50 ሺዎች ኃላፊነት መስሎ ላ ቁርአን በየቤቱ ደርሶ ሁሉም ሰው ሊያውቀው ዓሊም ላይሆን ይችላል በቁርአን ላይ፣ ላኪን መሰረታዊ ነገሮችን አይታችኋል። ሰሞኑን ዋትሳፕ ላይ ተለቆ ያያችኋቸው ልጆች ካያችሁ ፋቲሃ መቅራት አቅቷቸው። እንዴ ፋቲሃ መቅራት እኮ ሁሉም ሙስሊም ግዴታ አለበት። ሁሉም ሙስሊም ፋቲሃ መቅራት አለበት። በጥሩ ነው ደግሞ መቅራት ያለበት። ኢማሙ ሻፊዒ አንድ ፊደል ከለወጥክ ሶላት ባጢል ነው ብለዋል። ፋቲሃ ያልቀራ ሰው ሶላት የለም። ነብዩ ናቸው የተናገሩት عليه الصلاة والسلام። لا صلاة إلا إيش فاتحة الكتاب። ፋቲሃን ያልቀራ ሰው ሶላቱ ባጢል ነው። አዳስ ፋቲሃን ካልሐፈዝክ እንዴት ነው? ብዙ ሰዎች ተራ ነገር ሲሐፍዙ፣ የዘፋኞችን የሯጮችን ስም ሲሐፍዙ፣ የፖለቲከኞችን ምናምን ሲያወሩ ትሰማለህ። ስለ ፋቲሃ ስጠይቃቸው ወላሂ እሱስ በደንብ አልቀራሁም ይላሉ። እሱማ አይጠፋም። አዎ እነሱ እንኳን ቢያንስ ፋቲሃ ቀርተው ነው የሚያልፉት። የበርዘንጆቹ የቡሩዳዎቹ የምናምኖቹ እነሱ ፋቲሃ አይጠፋቸውም፣ እንደው በደንብ አይጀውዱትም። አዎ ግን እኔ ኧረ በጣም ነው እኔ እኮ ሲያወራ ስለ ፖለቲካ ስለ ምናምን ሲያወራ በጣም ታፍታፉ ነው፣ ቀድሞ ነው የሚናገረው። እስቲ እንዴት የሶላት ነገር እስቲ ያን ነገር ስትል ወላሂ እኔ ብዙም አሁን ነው በቅርብ ጊዜ ነው መስገድ የጀመርኩ ይላል። አይፈራም ደግሞ ሙስሊም ሆኖ እኮ ነው ትልቅ ሰው ሆኖ ሪዙ እየሸበተ ምናምን ሆኖ አይ በቅርቡ ነው ሶላት የሰገድኩት ምናምን ይላል። ሐያ ለዚህ ነው መን አረደ አን ዚክሪ ፈኢነ ለሁ መዒሸተን ደንካ ይወቅሳል። ደግሞ እንደው ኑሮ ያልተስተካከለልኝም በቃ እንደው ሰግዳለሁ ላለሁ ሁል ጊዜ ህይወት ያልተስተካከለ። ህይወት እንዴት ይስተካከላል? ህይወት ግን የሚያስተካክለው ማን ነው? ህይወት እኮ አላህ ጋር ነው ያለው። አላህን አይደል አስተካክልልኝ የምትለው? አታፍርም እንዴ ስገድ ያለህን ትቶ? ለምሳሌ የሆነ ሰው ቤት ምግብ እንዲያበላ ልብስ እንዲያለብስ የምትፈልገው ሰውዬ የሆነ ነገር አዘዘ፣ ማድረግ የምትችለው ሳታደርግ ቆይተህ ምግብ ስጠኝ ብትል አታፍርም? እናትህ ብትልክ የሆነ ቦታ ላይ ሂድና ስትመጣ ምሳ እሰጥሃለሁ አለች። ሳተር ዝም ብለህ ምሳ ስጭኝ ብትል አታፍርም? ብታዝንልህ እንኳን አይሰማህም? طيب الله أمرك أن تعبده، أمرك أن تصلي، أمرك أمرك وأنت لا تبالي። ከዚያ በኋላ ምን አድርጌ ነው ያረብ? እኛ ምን ሆነ እንደሆነ አናቅም። በቃ እኮ ገበያ ጠፋ። እሱ እኮ በወለድ ሊነግድ እኮ ነው ገበያ ጠፋ የሚለው። በወለድ ሂዶ ከባንክ ተፈራርሞ አውጥቶ ምናምን ማንም የለብኝም ብሎ እየሰራ እያለ ዝም ብሎ ክስርስር አለ። ኧረ እኛ ምን እንዳደረግን አናውቅም፣ ክስርስር አለ ይላሉ። ዐጂብ ምንም ያረካት። አንዱ ሼኽ ምሳሌ ሰጡኝ። በዝሙት አረገዘች አሉ አንዷ። ከዚያ በኋላ ምጥ ሲመጣ ሲያስለቅሳት ኧረ ጌታዬ ምን አርጌህ ነው እንዲሁ ምን ብበድልህ ነው አሁን እንዲህ አረከኝ? አዎ ከዚያ የበለጠ አርኛ የምንለው አሁን የዚህ ሴትዮ ይገርማል አይደል? ላ አሁን ብዙ ሰው እንደዚህ ነው። ሲዋሽ ውሎ እንቅፋት ከመታው እንደዚህ ነው። ሱቢ ሳይሰግድ ወጥቶ ትራፊክ ከያዘው ምን አርጌ ነው እኔ ላይማ ነው የሚለው። ለምን ሱቢ አልሰገድክም? በስ አልሐምዱሊላህ አላህ ስብሓነሁ ወተዓላ ሂሳብ አድርጎ የታባታችሁ እንዲህ ስላጠፋችሁ ብሎ አንድ ላንድ። ለዚህ ነው ወየዕፉ አን ከሲር ለው يأخذ الله الناس بما كسبوا ما ترك على ظهرها من دابة። ሰዎች ባጠፉት ጥፋት ቢቀጣቸው ኑሮ እዚህ መሬት ላይ አንድም ሰው አይገኝም ነበር። ያላጠፋ ሰው የለም። አለማጥፋት አይደለም ብዙ ጊዜ የሚፈልገው፣ ቢቻል ጥሩ ነው። ላኪን አለማጥፋት ሳይሆን አጥፍቶ ይቅርታ ለመጠየቅ ደግሞ የወንጀል ወንጀል ነው። በጣም አደጋ ነው። አንዳንዶቹ ቁርአንን፣ ሐዲስን፣ ኪታብን ይማሩና ከዚያ በኋላ ለተወሰኑ ጥቅማ ጥቅሞች ሲሉ እንዳለ እርግፍ አድርገው ይተውትና ወደ ዱንያዊ ጥቅም የሚሄዱ ሰዎች አሉ ይላል ቁርአን። إن الذين يشترون بآيات الله ثمنا قليلا فبئس ما يشترون። እኛ በቁርአንና በሐዲስ በተማሩት ትምህርት በኢስላም ተግባራቸው የዱንያን ጥቅማ ጥቅም የገዙ ሰዎች ፈቢእሰ ማ የሽተሩን፣ የገዙት ነገር በጣም የሚያስጠላ ነው፣ አስቀያሚ ነው ይላል። إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم። እኛ በአላህ ስብሓንሁ ወተዓላ ቃል ኪዳን በመሐላቸው ዱንያን የሚለውጡ የሚገዙ ሰዎች ኡላኢክ ላ ኸላቀ ለሁም ፊል አኺራ፣ በአኼራ ምንም አይነት ድርሻ የላቸውም። የአኼራ ሰዎች አይደሉም። አኼራ ላይ ምንም በር የላቸውም። ወላ ዩከሊሙሁም ላህ፣ አላህ አያናግራቸውም። የሚያስደስት ነገር አያናግራቸውም። ኢነማ ወምታዙ ልየውመ አዩሃ ልሙጅሪሙን ነው የሚባሉት። ወላ የንظሩ ኢለይህም የውመ ልቅያማ፣ አላህ የሚያምር የሚያስደስተውን ምልከታ አይመለከታቸውም። ለምን ይፈራሉ? የዚያን ቀን አብሳሩሁም ኻሽዓ ውጁሁሁም ሙስወዳ ወላ ዩዘኪህም ወለሁም ዓዛቡን አሊም። ወላ ዩዘኪህም፣ ከወንጀላቸው ከጥፋታቸውም አያጠራቸውም። ስለዚህ አላህ ስብሓንሁ ወተዓላ በዚህ ቁርአን መማርና ማስተማሩ ብቻ ሳይሆን መተግበርና ማስተግበርም ይፈልግብናል። ይህንን ኃላፊነት ለመወጣት ነው ይሄ ቁርአን የመጣው፣ ይህንን ቁርአን የምንማረው። ነቢዩም ዓለይሂ ሰላቱ ወሰላም በዚህ ቁርአን የሚሰሩትን ሰዎች አጅራቸው ተምረው አስተምረው ከመላኢኮች ጋር እንደሆኑ ነግረውናል ዋጋቸው። ይህንን ለማድረግ የሚያስችለው ትንሽ ቆም እያልነ ይሄ ቁርአን አንቀጽ ምን ያስተምረናል፣ ይሄኛው አባባል ምን እያለን ነው ብለን አንዳንዶችን ቆም እያልነ እንድናስብባቸው በማሰብ ነው። ይህንን ዓላማ በማድረግ ነው ይህንን ፕሮግራም የጀመርነው። ምናልባት ተፍሲር ከኛ የበለጡ ከኛ የተሻለ ሊቀርብ ይችላል። ቆም ብለን ግን የመማማሩን ነገር ሳትረሱ ሁላችሁም ደብተር ይዛችሁ፣ ማስታወሻ ደብተሮችን ይዛችሁ፣ ካጠገባችሁ ካሉት የዚህ ባለሙያም ሁናችሁ በየመስጂዶችም በየአካባቢውም ሆን ብላ አንድ ላይ ሰብሰብ ብላችሁ ይህንን የምናነሳቸውን የቁርአን አንቀጾች በማየት አብራችሁ እየተማማርነ እንድንሄድና አላህ ስብሓንሁ ወተዓላ በዚህ ታላቅ ቁርአን ምን እንዳለን ለመረዳት እንድንሞክር አደራ እያልኩኝ የዛሬውን ፕሮግራሜንም እዚሁ አበቃለሁ። በሌላ ቀን ኢንሻአላህ በሚቀጥለው ትምህርታችን ፋቲሓን ይዘን ስለምንገናኝ ሁላችሁም ተዘጋጅታችሁ ሁላችንም አስበንበት እንምጣ እንላለን። ጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።